Receiver በብዙ ምክንያት ከዲሽ ጋር አልገናኝም ይላል። ያ ማለት ደግሞ signal አላስገባ ይላል። ይህን የምታዩት receiver ይበራል እና dot ኦች አሉት። ያ ማለት ደግሞ search ሲደረግ ምንም አይነት ነገር አያስገባም። ይሄን ለማረጋገጥ signal የሚወጣባትን diode check ስናደርገው 13 ቮልቴጅ ያነባል። ይህ ማለት ወደ LNB የሚወጣው መስመር ነው። ግን መስመሩ LNB የሚሰካበት ቦታ ላይ check ስናደርገው ምንም አይነት ቮልቴጅ አያነብም። ያ ማለት ደግሞ መሀል ላይ የተቋረጠ መስመር አለ ማለት ነው። ይህ ነገር በብዙ አይነት ምክንያቶች ይፈጠራል። አንደኛው እርጥበት በዲሽ ገመድ አድርጎ ወደ receiver ኡ ሲገባ የሚፈጠር ነገር ስለሆነ ይሄኛው receiver የገጠመው ያ ነው። እንደምትመለከቱት ውሃ ስለገባበት ቦታው ላይ IC ዎቹና መስመሩ በጣም ሻግቶ ይገኛል። ይህንን በ thinner ካጠብን በኋላ የተቋረጠውን መስመር በ jumper እናስተካክላለን። ይህን ለማድረግ ደግሞ ቦታው ላይ ቮልቴጅ መድረስ አለመድረሱን እንደምታዩት check እያደረግኩት እገኛለሁ። እሱን check በማደርግበት ሰዓት receiver ኡ ላይ LNB የሚሰካበት ቦታ ላይ ምንም አይነት እየደረሰ አይደለም። ስለዚህ test point የሚባል ቦታ ስላላቸው ይቺ የምትመለከቷት ቦታ ከ13 እስከ 18 ቮልቴጅ ለ LNB የሚመጣባት test point ነች። እሷ ላይ ስንለካት 13 ቮልቴጁ በትክክል ስላለ ከዚች ቦታ ላይ ወደ receiver ኡ LNB positive እግር ላይ በ jumper jump አድርገን ቮልቴጁን እናስተካክላለን ማለት ነው። ይህን ነገር ለማስቆም ብዙ ጊዜ የ LNB ገመዳችን ወይም የዲሽ ገመድ ስንጠቀም original ገመዶችን መጠቀም፣ ካልሆነ ደግሞ የ LNB ው ጋር የሚሰካበትን ቦታ በፕላስተር በመጠምጠም የዲሽ ገመዱ ላይ ውሃ በውስጥ መስመር እንዳይገባ በማድረግ መቆጣጠር እንችላለን ማለት ነው። አሁን እንደምታዩት jump ከተሰራለት በኋላ receiver ኡ LNB መሰኪያ ቦታው ላይ በትክክል 13 ቮልቴጁ መጥቷል። ያ ማለት ደግሞ አሁን search ብናደርገው ይሄ receiver ይስተካከላል ማለት ነው። አመሰግናለሁ።